እንደምናችሁ ተመልካቾቻችን፣ በዚህ ልዩ ዝግጅታችን ከውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ጋር ቆይታ አድርገናል። እንድትከታተሉን በአክብሮት እንጋብዛለን። የኢትዮጵያ ፐብሊክ ዲፕሎማሲ ዩጋንዳን መጎብኘቱ ለኢትዮጵያ ዲፕሎማሲ ምን ጠቀሜታ አለው ብለን ለጠየቅናቸው ቃል አቀባዩ ተከታዩን መልስ ሰጥቶናል።
እሺ፣ አመሰግናለሁ አካሉ። እንግዲህ አንዱ የዲፕሎማሲ ስራ መገለጫዎች በከፍተኛ ባለስልጣናት ደረጃ በሀገራት መካከል የሚደረጉ ጉብኝቶች ናቸው። ይህንን በተመለከተ ኢትዮጵያም ባላት ዲፕሎማሲያዊ ግንኙነት የበርካታ ሀገሮችን ባለስልጣናት በተለያዩ ሴክተሮች የሚሰሩ ስራዎች ላይ ለመምከር የጉብኝት ልውውጦች ይደረጋሉ። እንዳነሳኸውም በተለይ ካለፈው አመት ጀምሮ እጅግ በርካታ ሀገራት መሪዎች ወደ ሀገራችን መጥተዋል። የእነኚህ መሪዎች ለባይላተራል ግንኙነት ብቻ የመጡ ሳይሆን ሀገራችን ለምታካሂዳቸው ባለብዙ ወገን ዲፕሎማሲ ስራዎችንም እየወከሉ የሚመጡ መሪዎችና የስራ ኃላፊዎች ናቸው። ከእነኚህ መካከል እንደተጠቀሰው የተባበሩት መንግስታት የተለያዩ አካላት Secretary General ኡን ጨምሮ የተለያዩ የተባበሩት መንግስታት አካላትን የሚመሩ የስራ ኃላፊዎች በየጊዜው ወደ ሀገራችን መጥተው ከሚመለከታቸው ሀገራችን ባለስልጣናት ጋር ውይይቶችን አድርገዋል። ከዚህ በእነኚህ ውይይቶችም ሀገራችን ተጠቃሚ የምትሆንባቸውን መንገዶች ለማስረዳትና ለማስጨበጥ ያስቻሉ ናቸው። እንግዲህ ይሄ በባለብዙ ወገን ዲፕሎማሲ ላይ የተባበሩት መንግስታት ብቻ ሳይሆንም የአውሮፓ ህብረትም ተወካዮች በተለያየ ጊዜ እንዲሁ ወደ ሀገራችን እየመጡ በሀገራችን እየተካሄደ ያለውን የለውጥ ሂደት የመደገፍ፣ ቀርቦ ያሉንን ተግዳሮቶች የመገንዘብና አስፈላጊውን ድጋፍ የሚያደርጉበትን መንገድ አንዱ የሚመቻቸው በእንዲህ ያሉ የጉብኝት ልውውጦች ነው። በባይላተራል ደረጃም ስናየው ባለፈው አንድ አመት ውስጥ ሀገራችን የበርካታ ሀገራት መሪዎችን አስተናግዳለች። ከአውሮፓም፣ ከኤዥያም፣ ከአፍሪካ ሀገራትም እንዲሁ መጥተው ከሀገራችን ከፍተኛ ባለስልጣናት ጋር ውይይቶችና ግንኙነቶች ተደርገዋል። ይሄ እንግዲህ የጉብኝት ልውውጡ የአንድ ወገን ብቻ ሳይሆን በእኛም በኩል ክቡር ጠቅላይ ሚኒስትሩን ጨምሮ በክቡር የውጭ ጉዳይ ሚኒስትር እንዲሁም ሌሎች ሚኒስትሮችም ወደ ተለያዩ ሀገራት የተለያዩ አጀንዳዎችን፣ ጉዳዮችን በመያዝ እንዲህ ያሉ ግንኙነቶችን በማድረግ በኢትዮጵያና በሌሎች ሀገራት መንግስታት መካከል ያለው ግንኙነት የሚጠናከርበትን ሁኔታ በስፋት ሲሰራበት የቆየ አሰራር ነው። ይሄም አንዱ የኢትዮጵያ ዲፕሎማሲ ጥንካሬ መገለጫ ነው። በኋላ ላይ ያነሳኸው የ public ዲፕሎማሲው በተመሳሳይ የ public ዲፕሎማሲው ከመንግስት ለመንግስት ግንኙነት ውጪ የህዝብ ለህዝብ ግንኙነቶችን ማጠናከር ላይ ትኩረት ሰጥቶ የሚሰራ ስራ ነው። በዚህ public diplomacy እንቅስቃሴ በተለይ ለጎረቤት ሀገራት ትኩረት ተሰጥቶ የ public diplomacy እንቅስቃሴዎች ሲደረጉ ቆይተዋል። ባለፈው አመት መጨረሻ አካባቢ ከኤርትራ አንድ ሰፊ የሆነ የ public diplomacy እና የባህል ቡድን ሀገራችን አስተናግዳለች። ያለፉት 2 ሳምንታት ከሱዳን በተለይ ኢትዮጵያ ለሱዳን ሰላምና መረጋጋት የተጫወተችውን ሚና ለማድነቅ፣ ለሱም ምስጋናቸውን እና ደስታቸውን ለመግለጽ ከሱዳን የተለያዩ ህብረተሰብ አካላት የተውጣጡ የ public diplomacy አባላት በሀገራችን ጉብኝት አድርገዋል። በቆይታቸውም እዚህ የኢትዮጵያ የ public diplomacy council አባላት፣ የተለያዩ የመንግስት አካላትም እንዲሁ አቀባበል አድርገውላቸው በጣም ጥሩ የሆነ የህዝብ ለህዝብ ግንኙነት ስራዎች ነው የተሰሩት። የባህል ሙዚቃቸውንም እዚህ በብሔራዊ ቲያትር ተገኝተው አቅርበዋል። ብዙ ታዳሚዎች ባሉበት ጥሩ የሆነ ወንድማማችነት መንፈስ የታየበት ፕሮግራም ነው የተካሄደው። እሱን ተከትሎ ባለፈው ሳምንት ለ5 ቀናት የቆየ የኢትዮጵያ public diplomacy ቡድን ወደ ኡጋንዳ ተንቀሳቅሶ ነበር። በክቡር የህዝብ ተወካዮች ምክር ቤት አፈ ጉባኤ የተመራ ልዑካን ቡድን ነው ወደዚህ ወደ ኡጋንዳ ተጉዞ የነበረው።
ይሄም ቡድን በቆይታው የሀገሪቱን ፕሬዚዳንት ክቡር ፕሬዚዳንት ዮዌሪ ሙሴቬኒን ጨምሮ የፓርላማ አፈ ጉባኤውን፣ የተለያዩ ሚኒስትሮችን፣ የተለያዩ የህብረተሰብ አካላትን፣ ኡጋንዳ ውስጥ የሚገኙ የምሁራን፣ ታዋቂውን የማካሬሬ ዩኒቨርሲቲን የመሳሰሉ ተቋማትን በመጎብኘት በሁለቱ ህዝቦች መካከል ከመንግስት ለመንግስት ውጪም ያለውን ትስስር የሚያጎላ እንቅስቃሴ አድርገዋል። ይህን እንቅስቃሴያቸውንም አስመልክቶ በኡጋንዳ ሚዲያ ላይ ሰፊ ሽፋን የተሰጠውና እነሱም ቀርበው ስለ ሁለቱ ህዝቦች ወዳጅነት ቃለ ምልልስና ፕሮግራሞችም የተሰራበት ነበር። ስለዚህ በአጠቃላይ እዚህ በውጭ ጉዳይ ሚኒስቴር ውስጥ በሚደረጉ የዲፕሎማሲ እንቅስቃሴዎች በመንግስታትና በህዝቦች መካከል ያለውን ትስስር የሚያጠናክርና ሀገራችንም ከዚህ ትስስር ተጠቃሚ የምትሆንበትን መንገድ የሚሻ ዲፕሎማሲ እየተከተልን እየሰራን ነው የምንገኘው።
እንደ ውጭ ጉዳይ ሚኒስቴር በዜጎች ዲፕሎማሲ ምን ምን ስራዎች እየተከናወኑ ነው ብለን ለጠየቅናቸውም ቃል አቀባዩ ሲመልሱ፣
ትክክል ብለሃል። ከዚህ ከለውጡ በኋላ በተለይ ክቡር ጠቅላይ ሚኒስትራችን ገና ወደዚህ ከፍተኛ ኃላፊነት ሲመጡ መጀመሪያ ባደረጉት ወደ ጎረቤት ሀገራት ባደረጉት እንቅስቃሴ እዛ የሚገኙ ዜጎቻችን በተለያየ ምክንያት ለችግር ተጋልጠው የነበሩ ዜጎች ወደ ሀገራቸው ይዘው በመመለስ ነው ይሄንን የዜጋ ዲፕሎማሲ ስራ ምዕራፍ የከፈቱት። ስለሆነም ከዛን ጊዜ ጀምሮ በተለይ ይሄ ዜጋ ተኮር ዲፕሎማሲ እንደ አንድ የትኩረት አቅጣጫ ተወስዶ ልዩ ክትትልና እገዛ እየተደረገበት በርካታ ስራዎች እየተሰሩ ነው የሚገኙት። ይሄ በተለይ ካለፈው ዓመት በየሳምንቱ በሳምንት ሁለት ሶስቴ እንደምትሰሙት በተለይ መካከለኛው ምስራቅ ጎረቤት ሀገሮች ብሎም ወደዚህ ወደ ደቡብ አፍሪካ መስመር ላይ ለተለያዩ በህገወጥ ሰዎች አዘዋዋሪዎች፣ በህገወጥ ደላሎች አማካኝነት ወደዛ ተጉዘው ለችግር የተጋለጡ ወገኖቻችን ወደ ሀገራችን እንዲመለሱ፣ ወደ ሀገራቸው እንዲመለሱ የሚሰሩ ስራዎች ናቸው። በዚህም በርካታ ቁጥር ያላቸው ከመቶ ሺዎች በላይ ያላቸው ባለፈው ዓመት ሪፖርቱም ላይ እንደተጠቀሰው ወደ ሀገር ቤት እንዲመለሱ ማድረግ ተችሏል። ስለዚህ ይህንን ስራ በተመለከተ ጎረቤት ሀገሮቻችን የሚገኙ ሚስዮኖቻችን፣ ቆንስል ጀነራል ጽሕፈት ቤቶች፣ አለፍ ሲልም ይሄ ችግር ጎልቶ የሚታይበት አካባቢ መካከለኛው ምስራቅ አካባቢ ያሉ ኤምባሲዎቻችን ከስራዎች ሁሉ ትኩረት ሰጥተው ቅድሚያ ሰጥተው ክትትል እያደረጉ የሚሰሩት ስራ አንዱ ይሄ ዜጋ ተኮር ዲፕሎማሲ ነው። ይሄ እንግዲህ ችግር ላይ የወደቁ ወገኖችን ማስመለስ ብቻ ሳይሆን፣ ወደ ሀገራቸው እንዲገቡ ማድረግ ብቻ ሳይሆን፣ ዘለቄታ የሆኑ ህጋዊ አሰራሮችም የማስፈን ስራዎች ጎን ለጎን እየተሰሩ ነው። ይሄም ዜጎች ለስራ ከሆነ የሚንቀሳቀሱት በህጋዊ መንገድ እንዲንቀሳቀሱ በህግ ከለላ ስር ሆነው አስፈላጊውን ህጋዊ የሆነ የስራ ውል ተፈራርመው የሚያገኙት ደሞዝ ታውቆ በስራ ላይ ያሉ ችግር ቢያጋጥማቸው በቀጥታ አድራሻቸው ታውቆ አስፈላጊው እገዛና ድጋፍ ሊደረግላቸው በሚችልበትን አግባብ የሚያረጋግጡ የህግ ማዕቀፎች ከተለያዩ ሀገሮች ጋር እየተፈራረምን ነው። አንዱ ከሳውዲ አረቢያ ጋር ነው። ከሳውዲ አረቢያ እዚህ መካከለኛው ምስራቅ እንኳን በርካታ ዜጎቻችን ወደ ሳውዲ አረቢያ ነው የሚጓዙት። ከሳውዲ አረቢያ ጋር ይህንን አይነት የስራ ውል ተፈራርመናል። ሳውዲ አረቢያ፣ ካታር፣ ጆርዳን እንዲህ ያሉ ስምምነቶች አሉን። ተጨማሪም የተባበሩት አረብ ኤምሬቶች ጋርም ከተቀሩት ሀገሮች ጋርም አስፈላጊ የሆነ የሰነድ ልውውጥ አድርገን በረቂቅ ደረጃ በዚህ ዓመትም ተጨማሪ ስምምነቶች ይፈረማሉ ብለን እንጠብቃለን። ስለዚህ ዜጎችን በዚህ አይነት ወደዛ አካባቢ እንዲንቀሳቀሱ ማድረጉ ክብራቸውና መብታቸውን የማስጠበቅ ስራ ለማካሄድ ሰፊ እድል ይኖራል ማለት ነው። ያ በሌለበት አሁን በተለያዩ አካባቢዎች ያሉ ዜጎችም በተቻለ መጠን ክብራቸው ተጠብቆ ወደ ሀገራቸው የሚመለሱበት ሁኔታ የማመቻቸቱ ስራ አሁንም በስፋት በውጭ ጉዳይ ሚኒስቴር በኩል የቀጠለ ስራ ነው።
በኢኮኖሚው ዲፕሎማሲውም ረገድ ምን ምን ስራዎች እየተከናወኑ እንደሆኑ ሲናገሩ፣
ኢኮኖሚ ዲፕሎማሲን በተመለከተ ውጭ ጉዳይ ሚኒስቴር እንደ አንድ ውጭ ግንኙነት ፖሊሲም ውስጥ ሀገራችን ውስጥ የሚካሄዱ የልማት ስራዎች በተፈላጊው መጠን በውጭ ኢንቨስትመንት ሀገራችን ውስጥ የሚመረቱ ምርቶች የወጪ ንግዳችንን በሚያጠናክር መልኩ ገበያ የሚያገኙበት፣ ከዚህም በተጨማሪ በውጭ የሚገኙ የውጭ ሀገር ዜጎች ወደ ሀገር ቤት በቱሪስት መልክ መጥተው ሀገራችንን እንዲጎበኙ ማስቻል የሚሉ ንግድ፣ ኢንቨስትመንትና ቱሪዝም ላይ ያተኮሩ ስራዎች ይሰራሉ። ከዚህ በተጨማሪ የቴክኒክ ትብብርና የቴክኖሎጂ ሽግግር ስራዎችም በዚሁ በኢኮኖሚ ዲፕሎማሲ ማዕቀፍ ስር ሚኒስቴር መስሪያ ቤቱ የሚሰራቸው ስራዎች ናቸው። ይህንን ስራ የሚሰራው ሚስዮኑ በውጭ ሀገር ባሉት ኤምባሲዎቹ እና ቆንስል ጀነራል ጽህፈት ቤቶቹ ነው። እነኚህ ጽህፈት ቤቶች የኢትዮጵያ ወጪ ንግድ መዳረሻ ወደሆኑ ዋና ዋና ሀገሮች ላይ ያሉ ሚስዮኖቻችን እንዲሁም ኢንቨስተሮች ሊያመነጩ ይችላሉ የሚባሉ የተለያዩ ዓለም አቀፍ ከተሞች፣ መዲናዎች ላይ የሚገኙ ጽህፈት ቤቶች ይሄንንም አንድ ትኩረት ሰጥተው የሚሰሩት ስራ ነው። በእነኚህ አካባቢዎች በሚደረጉ የተለያዩ የንግድና ኢንቨስትመንት ፎረሞች ላይ በንቃት በሚስዮኖች ደረጃ ብቻ ሳይሆን እዚህም በዋናው መስሪያ ቤት ራሱን የቻለ ንግድና ኢንቨስትመንትን የሚከታተል በሚኒስትር ዴኤታ ደረጃ የሚመራ ዘርፍ ነው። ያ ዘርፍ በተለያዩ የንግድ ፎረሞች፣ ኢትዮጵያን ማስተዋወቂያ መድረኮች ላይ ከሚመለከታቸው የሀገራችን ተቋማት ጋር በመሆን ቀርቦ አስፈላጊውን ገለጻና ማብራሪያ ይሰጣል። ከዛም ባሻገር ወደ ሀገር ቤት የሚመጡ ባለሀብቶችን ይመለምላል። ነጋዴዎች ወደ ሀገራችን መጥተው ያሉ እድሎችን ለመፈተሽ ጥያቄ በሚያቀርቡበት ጊዜም እየጋበዘም ወደ ሀገር ቤት እንዲመጡ በማድረግ እዚህ ካሉ ከሚመለከታቸው አካላት ጋር በመሆን ይህን የንግድና የኢንቨስትመንት የቱሪዝም እንቅስቃሴ የማስፋፋት ስራዎች ላይ ይሄ የኢኮኖሚ ዲፕሎማሲው ትኩረት የሚሰጠው ዘርፍ ነው።
በሰላምና ጸጥታ በኩልም ተከታዩን መልስ ሰጥቶናል።
እንግዲህ የኢትዮጵያ የውጭ ግንኙነት ፖሊሲ የቅድሚያ ቅድሚያ ከሚሰጣቸው ጉዳዮች አንዱ ከጎረቤት ሀገራት ጋር ያለው ትስስር ላይ ነው። ጎረቤት ሀገራት ኢትዮጵያ ሰላሟና ልማቷ የሚረጋገጠው በጎረቤቶቻችንም ተመሳሳይ የሆነ ሰላምና መረጋጋት ሲኖር ነው የሚል ጽኑ እምነት አላት። ከዚህ በመነጨ በጎረቤት ሀገሮች ላይ የሚታዩ ችግሮችን እንደ ጎረቤት ሀገርም ከዛም ባለፈ ላለፉት 11 ዓመታት ሀገራችን የዚህ የአካባቢያችን የቀጣናው በይነ መንግስታዊ ድርጅት ኢጋድ የሚባለው ሊቀመንበር ሆና ስታገለግል የቆየች ሀገር ናት። ይህንን ኃላፊነቷንም በብቃት ስትወጣ ቆይታለች። በተለይ አሁን ባለፈው ዓመት ከለውጡም ወዲህ በክቡር ጠቅላይ ሚኒስትራችን አማካኝነት በአካባቢው ሰላምን ለማስፈን የተደረጉ እጅግ ስር ነቀል የሆነ ለውጥ ያመጣ፣ በተለይም ከኢትዮ ኤርትራ ሰላምን በተመለከተ ኢትዮጵያ የተጫወተችው ሚና ጉልህ ስፍራ ነው የሚሰጠው ነው። ላለፉት 20 ዓመታት በጦርነት ውስጥ የነበሩ ሀገርና ሕዝብ ወደ ሰላም እንዲያመራ ኢትዮጵያ የተጫወተችው ሚና ከኢትዮ ኤርትራ ሰላም መምጣት ጋር ብቻ የሚወሰን ሳይሆን በቀጣናው በአጠቃላይ የሰላም አየር እንዲነፍስ፣ ቀጣናው ወደ ሰላምና መረጋጋት እንዲያመራ የበኩሉን ጉልህ አስተዋጽኦ ያደረገ እንቅስቃሴ ነው። ያን ተከትሎም በደቡብ ሱዳን ውስጥ ተከታታይ የሆነ ጥረቶች በማድረግ ደቡብ ሱዳን የአፍሪካ ሕብረት ያስቀመጠው በ2020 Silencing the Guns፣ ጥይት የማይሰማበት፣ ጥይት ድምፅ የማይሰማበት አህጉር ለሚለው ግብም የራሷን ድርሻ አበርክታለች ኢትዮጵያ። ደቡብ ሱዳን አሁን ከመቼውም ጊዜ በተሻለ በተረጋጋ የሰላም ሁኔታና ወደ መንግስት ምስረታ እያመራች ያለች ሀገር ናት።
ሌላው በሱዳን ውስጥ ተከስቶ በነበረው አለመረጋጋት የሱዳን ሕዝብ የራሱን መንግስት፣ የሱዳንን ሕዝብ ፍላጎት ማዕከል ያደረገ የራሱን መንግስት እንዲመሰረት ላደረገው እንቅስቃሴም ኢትዮጵያም በክቡር ጠቅላይ ሚኒስትራችንም በኩል እጅግ ጉልህና ተጠቃሽ የሚባል ሚናዋን ተጫውታለች። በሶማሌም በተመሳሳይ መልኩ። ስለዚህ ይሄ ሁሉ በቀጠናው ውስጥ የምናደርጋቸው የሰላምና መረጋጋት እንቅስቃሴዎች ክልሉ ቀጠናው ሰላም ሰፍኖበት የኢኮኖሚ ትስስሩ ዳብሮ ለጋራ ብልጽግና ክልሉ እንደ ቀጠና የክልሉ ህዝቦች በጋራ ሆነው የተሻለ ኢኮኖሚያዊና ማህበራዊ እድል እንዲኖራቸው የማመቻቸቱ ስራ አሁንም ተጠናክሮ የሚቀጥል ነው የሚሆነው።
ከለውጡ በኋላ ምን ምን ስኬቶች በዲፕሎማሲ መስክ ተመዝግበዋል ብለን ለጠየቅናቸው ቃል አቀባዩ ተከታዩን መልስ ሰጥቶናል።
በዲፕሎማሲያችን እንግዲህ በዋነኛነት እዚህ ይሄ ቀጠና ይታወቅ የነበረው በውጥረትና አለመረጋጋት የሚታወቅ ቀጠና ነበር። ለጎረቤት ሀገራት ቅድሚያ በምንሰጠው የትኩረት በምንሰጠው የዲፕሎማሲ አካሄዳችን የኢትዮ ኤርትራ ሰላም መሰረታዊ በሆነ መልኩ የአካባቢውን የሰላም አቅጣጫ የቀየረ ነው። ያን ተከትሎ በሶማሊያም በሱዳንም በደቡብ ሱዳንም ያሉ ነገሮች ወደ ተሻለ እንዲያመሩ የተሻለ እድልና አካሄድን የፈጠረ ነው። ይሄ በሀገር ውስጥ የሀገሮች ውስጥ ያለው ችግር ብቻ ሳይሆን ሀገሮች እርስ በርስ እዚህ አፍሪካ ቀንድ ውስጥ ያሉ ሀገሮችም እርስ በርስ የሚያደርጉትን የዲፕሎማሲያዊ ግንኙነት የተሻለ እንዲሆን የበኩሉን አስተዋጽኦ ያደረገ ነው። ሌላው በአጠቃላይ ኢትዮጵያ ውስጥ እየተካሄደ ያለው ለውጥ ከመቼውም ጊዜ በላይ የዓለም አቀፍ ህብረተሰቡን ትኩረት የሳበ ነው። ይሄ የዓለም አቀፉ ህብረተሰብ ኢትዮጵያ ውስጥ ምን እየተካሄደ እንደሆነ፣ የኢትዮጵያ ለውጥ ምን ማለት እንደሆነ በተሻለ ግንዛቤ ይዞ ይህንን ለውጥ እንዲደግፍ፣ ኢትዮጵያ ወደ ተሻለ አቅጣጫ እንድታመራ የበኩሉን አስተዋጽኦ እንዲያደርግ የሚያስችል አንዱ የዲፕሎማሲው ውጤት ነው። በዚህም ምክንያት በተለያዩ ዘርፎች በሀገራችን ውስጥ ሰፊ ድጋፎች እና የልማት ትብብሮች እየተገኙ ነው ያሉት። ከትናንት በስቲያ የጀርመን ልዑካን ቡድን እዚህ ሀገራችን ነበር። ከፍተኛ የሆነ የፋይናንስ ድጋፍ በተለይ ሀገር ውስጥ ላለው የሪፎርም እንቅስቃሴ የሚውል፣ ኢትዮጵያ እያካሄደች ያለውን የግብርና ስራ ለማዘመን የሚውል የፋይናንስ ድጋፍ ያደረጉበት አንዱ የቅርብ ጊዜ ተጠቃሽ የሆነ እንቅስቃሴ ነው። ስለዚህ የኢትዮጵያ ዲፕሎማሲ በተለይ የልማት አጋር ሀገሮች የምንላቸው በኢትዮጵያ ውስጥ እየተካሄደ ያለውን ለውጥ በማህበራዊም በኢኮኖሚያዊም በፖለቲካዊም ዘርፉ ያሉትን እንቅስቃሴዎች እንዲደግፉና ነገ የተሻለች ኢትዮጵያን ለማየት በምናደርገው ጥረት የበኩላቸውን ድጋፍ ማድረግ የሚያስችላቸውን እድል የፈጠረ ነው ማለት ይቻላል።
ጠቅላይ ሚኒስትር አብይ አህመድ የኖቤል ተሸላሚ መሆናቸው የኢትዮጵያን ዲፕሎማሲ ቅቡልነት በምን ያህል አሳድጓል ብለን ላነሳንላቸው ጥያቄም ቃል አቀባዩ ተከታዩን መልስ ሰጥቶናል።
የክቡር ጠቅላይ ሚኒስትራችን የኖቤል ሽልማት ክቡር ጠቅላይ ሚኒስትራችን በግላቸው እንደ አንድ ያደረጉት እንቅስቃሴ በተጨማሪ እንደ ሀገርም ልዩ ትኩረት የሳበ ነው። ይሄ ለኢትዮጵያ ለምታራምደው፣ ኢትዮጵያ ለምታካሂደው ዲፕሎማሲ አንድ ተጨማሪ አቅምና ጉልበት ነው የሚሆነን። የኢትዮጵያ ዲፕሎማቶች በዓለም አቀፍ መድረክ ላይ ወጥተው ኢትዮጵያ ለሰላም እያደረገች ያለችውን አስተዋጽኦ በሚያስረዱበት ጊዜና የኢትዮጵያም ጠቅላይ ሚኒስትር የሆኑት የዚሁ የሰላም ሽልማት አሸናፊ መሆናቸው ተያይዞ ኢትዮጵያ ለሰላም ያላትን ቁርጠኝነት፣ ኢትዮጵያ ለሰላም ለብልጽግናና ለልማት የምትሰራና የምትተጋ ሀገር መሆኗን፣ ኢትዮጵያ ይህንን ዓላማ ካላቸው ሀገሮች ጋር ሁሉ ጎን ተሰልፋ የተሻለ ሁኔታን ለመፍጠር የምትንቀሳቀስ ሀገር መሆኗን ለመግለጽ የሚያመች ዲፕሎማሲያዊ ድል ነው በራሱ።
ደካማ ጎኖች ካሉም ብለን ለጠየቅናቸው
እንግዲህ እንደ ማንኛውም እንቅስቃሴ ዲፕሎማሲያችንም የራሱ ጠንካራ ጎኖችና ደካማ ጎኖች፣ በጎደለ ደግሞ የተሻለ እንቅስቃሴ ማድረግ የሚጠበቁብን ስራዎች ይኖራሉ። ከአንድ 2 ሳምንት በፊት የኢትዮጵያ የውጭ ጉዳይ ሚኒስቴር የስራ እንቅስቃሴውን አስመልክቶ የሕዝብ ተወካዮች ምክር ቤት የውጭ ግንኙነት ቋሚ ኮሚቴ ቀርቦ ሪፖርቱን አቅርቧል። የመጀመሪያውን ሩብ ዓመት የስራ እንቅስቃሴውንና የ2012 በጀት ዓመት እቅዱን እዛም ላይ ተነስተው ውይይት ያደረግንባቸው የተሻለ ልንሰራባቸው ይገባሉ የተባሉ ነገሮች ይኖራሉ። እንግዲህ የእኛ ዲፕሎማሲ እዚህ ውጭ ጉዳይ ሚኒስቴሩ ስንሰራ የፖለቲካ ዲፕሎማሲ ስራዎች አሉን፣ የ public diplomacy ስራዎች አሉን፣ የኢኮኖሚ ዲፕሎማሲ ስራዎች አሉ፣ እንዲሁም የዜጎችና የቆንስላ አገልግሎት ስራዎች አሉ እና እያንዳንዳቸው በየራሳቸው ማድረግ የሚገባን ሊሆን ይገባል ብለን የምናስቀምጠው የራሱ የሆነ ስታንዳርድ አለ። ለምሳሌ ንግድና ኢንቨስትመንትን በመሳብ ረገድ target ኦች አስቀምጠን እንሰራለን። ጥሩ ውጤቶች የተገኙበትም ቢሆን ሀገራችን ከምትፈልገው የኢንቨስትመንት ፍሰት አኳያ፣ ሀገራችን ከምትፈልገው የቱሪስቶች ብዛት አኳያ በበቂ ነው ማለት አይቻልም። ስለዚህ እነኚህ ነገሮች በይበልጥ ትኩረት ተሰጥቷቸው እንቅስቃሴ ልናደርግባቸው የሚገቡ ናቸው። በ public diplomacy ም የሰራናቸው መልካም ነገሮች አስቀምጠናል። የህዝብ ለህዝብ ግንኙነቶችን በማጠናከር ረገድ ጅምር እንቅስቃሴዎቹ ጥሩ ናቸው። ግን ሰፋ ብሎ ሌሎች ሀገሮችንም ታሳቢ ያደረገ እንቅስቃሴ ማድረግ በቀጣይ የሚጠበቅብን ነው የሚሆነው። ይህንና የመሳሰሉ ነገሮች በእቅድ ተይዘው ተለይተው እጥረቶቹን ለማሟላት የሚሰሩ ስራዎች ይኖራሉ።
በህዳሴው ግድብ ላይ በሶስቱ አገራት ውሃ ሚኒስትሮች በካይሮ ውይይት እየተካሄደ ነው። ከዚህ ምን ይጠበቃል ብለን ላነሳንላቸው ቃል አቀባዩ ሲመልሱ፣
እንግዲህ የህዳሴ ግድቡን በተመለከተ የውሃ ሚኒስትሮች የቴክኒክ ውይይት እያደረጉ ነው። ባለፈው እዚህ አዲስ አበባ ላይ ከ2 ሳምንት በፊት የውሃ ሚኒስትሮቹ ተገናኝተው ከዚህ ቀደም በተሻለ ሁኔታ የዝርዝር ሁኔታዎች ላይ መወያየት መቻላቸው በመግለጫ ተገልጿል። መወያየት መቻላቸው ልዩነቶችን ሁሉ አጥርተው ወደ ስምምነት መጥተዋል ማለት ሳይሆን በሚግባቡባቸው ነገሮችና የማይግባቡባቸውን ነገሮች ለይተው ቃለ ጉባኤ ተፈራርመው ነው የተለያዩት። ከዛ በኋላ ቀጣዩ ስብሰባ በትናንትናው ዕለት በትናንትና በትናንት ወዲያ በካይሮ ውይይትን አድርገዋል። ይሄም የዛው የሂደት አካል ነው። ቀጣይ ውይይቶችም በዛው መንፈስ ይቀጥላሉ ብለን ነው የምናምነው። አመሰግናለሁ።
እንግዲህ ተመልካቾቻችን ዝግጅታችን የተመለከታችሁትን ይመስል ነበር። ስለ አብሮነታችሁ ምስጋናችን የላቀ ነው።